የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃለ ስፖርት የዜናው ቻናል ቤተሰቦቻችን፣ ከሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን የምታደምጡበት የስፖርት ክፍለ ጊዜ ላይ እንገኛለን። Like፣ subscribe፣ share ማድረግ ግን እንዳይረሳ ውድ ቤተሰቦቻችን። በቆይታችን በተለይም ያው የኦሎምፒክ ውድድሮች እየተካሄዱ ይገኛሉ። አዳዲስ መረጃዎችን ከኦሎምፒክ ጋር በተያያዘ እናደርሳችኋለን። ከዛም ግን ዋነኛው ጉዳይ የ pre-season ጨዋታና የአውሮፓ የዝውውር መስኮቶች ናቸው። በእነኚህ ርዕሰ ጉዳዮች ላይም ለእናንተ ውድ አድማጮቻችን ያዘጋጀንላችሁ ስፖርታዊ መረጃዎች አሉ። ውድ ቤተሰቦቻችን፣ በአውሮፓ ትልልቅ ክለቦች ውስጥም ዝውውሮች እየተደረጉ ነው። ምን አዲስ ነገር አለ? በትልልቅ ክለቦች በተለይም እንደ አርሰናል ያሉ ክለቦች ተጫዋች ካገኙ በኋላ ቀጣዩን ተጫዋች በማምጣት ሂደት ላይ ፍንጭ የሰጡበት ነበረ። ማንቸስተር ዩናይትድ ተጫዋቾችን በማስፈረም ሂደት ላይ ድርድሮቹ ከምን ደረሱ? አዳዲስ መረጃዎች አሉን በማንቸስተር ዩናይትድ የዝውውር መረጃ። ሲቲ፣ ቸልሲ፣ ሊቨርፑል ጋርም እንደዚሁ አዳዲስ መረጃዎች አሉ። ከዝውውር ጋር የተያያዙ ናቸው አብዛኞቹ ውድ ቤተሰቦቻችን። ሊቨርፑል ምንም እንኳን ተጫዋች ባያስፈርምም ግን አንዳንድ ሪፎርሞች እየተሰሩ እንደሆነ ሰሞኑን በ sporting ዳይሬክተሩን በኩል እየተገለጸ ነው። ለሊቨርፑል ደጋፊዎችን መረጃዎችን ይዘንላቸዋል። በአጠቃላይ ከቃል ስፖርት የዜናው ቻናላችን ጋር እስከ ፕሮግራማችን ፍጻሜ ቆይታ የምታደርጉ ከሆነ የምትደግፏቸውን ክለቦች፣ የምታደንቋቸውን ተጫዋቾች ዕለታዊ መረጃ የምታደምጡ ነው የሚሆነው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናል ከ32,000 subscriber ከልብ እናመሰግናለን። ሀሳብ አስተያየታችሁን አጋሩን። የሀሳብ መስጫ ሳጥናችን ላይ 1000 like ግን ግዴታ ነው። ውድ ቤተሰቦቻችን፣ ከኦሎምፒክ መረጃዎቻችን እንጀምር። ደቡብ አፍሪካዊቷ የዋና ተወዳዳሪ ታኢና ስሚዝ በሴቶች 100 ሜትር ዋና የወርቅ ሜዳሊያ ማሸነፍ ችላለች። አፍሪካውያን በዚህኛው የኦሎምፒክ ውድድር ላይ ጎላ ብለው እየታዩ ይገኛሉ። ሰሞኑን በቅርጫት ኳስ የናይጄሪያ ብሔራዊ ቡድንና እንደዚሁም ደግሞ የደቡብ ሱዳን ብሔራዊ ቡድን በጣም አስደንቀውን ነበር በዚህ የኦሎምፒክ ውድድር ላይ። አሁን ደግሞ ደቡብ አፍሪካ ዋና ተወዳዳሪ የወርቅ ሜዳሊያ ማግኘት ችላለች። ኢትዮጵያን አትሌቶች ሐሙስ ማለዳ ጀምሮ ውድድራቸውን እንደሚያደርጉ ይታወቃል። የሮማኒያ ብሔራዊ ቡድን ተጫዋች ኒኮላስ ስታኒች ደግሞ በመክፈቻ ስነ ስርዓቱ ላይ ሃይማኖቴን የሚነካ ነገር በኦሎምፒክ ኮሚቴና በፈረንሳይ መንግስት በመክፈቻው ስነ ስርዓት እንዲታይ ተደርጓል። በዚህ ምክንያት ክፉኛ አዝኛለሁ። ምናልባትም የፓሪስን ኦሎምፒክ ጥዬ ልሄድ የምችልበትም አጋጣሚ ያለ ሲል ተደምጧል። የሮማንያ ብሔራዊ ቡድን ተጫዋች የመክፈቻ ስነስርዓቱ አነጋጋሪነቱ እንደቀጠለ ነው። ምንም እንኳን በትላንትናው ዕለት የኦሎምፒክ ኮሚቴው ለተፈጠረው ነገር ይቅርታ ቢጠይቅም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና ጽሕፈት ቤትም በፓሪስ ኦሎምፒክ በነበረው መክፈቻ ስነስርዓት ላይ የነበረው ሂደት እጅግ በጣም አሳፋሪ በሚል በትላንትናው ዕለት መግለጫ ሰጥተውበታል። በአጠቃላይ የፓሪስ ኦሎምፒክ መክፈቻ ስነስርዓት እና እንደዚሁም ውድድሩ ላይ በአጠቃላይ ብዙ ቅሬታዎች እየተነሱበት እንደሆነ ይታወቃል። በኦሎምፒክ ታሪክ በጎዳና የተደረገ የመጀመሪያው የመክፈቻ ስነስርዓት ቢሆንም በኦሎምፒክ ታሪክም በርካታ ቅሬታዎችን ከብዙ angle ያስነሳ የመክፈቻ ስነስርዓት እንደነበረ ይታወቃል። ተቃውሞም ከሀገራችን ኢትዮጵያም ጭምር እየደረሰበት ይገኛል። ለማንኛውም በትላንትናው ዕለት ይቅርታ መጠየቃቸውን በምሽት የስፖርት ፕሮግራማችን አድርሰናችሁ ነበረ። በዛሬው ዕለት ውድ ቤተሰቦቻችን በርከት ያሉ ጨዋታዎች ይደረጋሉ። የወዳጅነትን ጨምሮ በኦሎምፒክ የሚደረጉ መርሃ ግብሮች አሉ። ዛሬ በወዳጅነት ጨዋታ ሌሊት 8 ሰዓት ጀምሮ የፕሪሚየር ሊጉ አሸናፊ ማንቸስተር ሲቲ ከካታሎኑ ክለብ ባርሴሎና ጋር የአቋም መለኪያ ጨዋታቸውን ያደርጋሉ። በኦሎምፒክ ደግሞ ስፔን ከግብፅ፣ ዶሚኒካን ሪፐብሊክ ከኡዝቤኪስታን፣ ዩክሬን ከአርጀንቲና፣ ሞሮኮ ከኢራቅ፣ ኒውዚላንድ ከፈረንሳይ፣ አሜሪካ ከጊኒ፣ እስራኤል ከጃፓን እና ፓራጓይ ከማሊ ዛሬ በኦሎምፒክ የሚደረጉ የእግር ኳስ መርሃ ግብሮች ይሆናሉ ማለት ነው። ሌሎች አጠር አጠር ያሉ ስፖርታዊ መረጃዎችን ለማድረስ ያክል ውድ ቤተሰቦቻችን፣ ፓሪሰን ጀርሜን ከባየር ሙኒክ ጋር ውይይት ለማድረግ እቅድ ይዘዋል በጆሹዋ ኪሚች ዝውውር ጉዳይ ላይ። እንደሚታወቀው ባየር ሙኒኮች ተጫዋቹን አስቀድመው ለመሸጥ ውሳኔ እንደደረሱ ይታወቃል። ታዲያ ተጫዋቹ ማረፊያው እስካሁን አልተወሰነም ነበር። በዛው በባየር ሙኒክም ሊቆይ የሚችልበት እድል ነበረ። ፓሪሰን ጀርሜኖች የአማካይ ክፍላቸውን ለማጠናከር ጆዋ ኔቬዝ፣ ቀጥሎ ደግሞ ጆሹዋ ኪሚች እቅዳቸው እንደሆኑ ይታወቃል። ምናልባትም የነኚህ ሁለት ተጫዋቾች ወደ ፓሪሰን ጀርሜን የሚያደርጉት ዝውውር የሚሆን ከሆነ ከፓሪሰን ጀርሜን ቀጥሎ ተጠቃሚ ዩናይትድ ነው ማኑኤል ኡጋርቴን በማስፈረም ሂደት ላይ። ለማንኛውም በፓሪሰን ጀርሜን እና በባየር ሙኒክ መካከል ውይይቶች መደረግ ጀምረዋል በጆሹዋ ኪሚች ዝውውር ላይ። ስቴቭ ብሩስም ደግሞ በቀጣይ የጃማይካ ብሔራዊ ቡድን አሰልጣኝ ለመሆን ውይይቶች እየተደረጉ መሆኑን እንደዚሁ ዴሊ ሜል አስነብቧል። የስፔን ብሔራዊ ቡድን ቁልፍ ተጫዋች ከነበሩት ውስጥ አንደኛው ሮቢ ሌኖርማንድ ነበረ። ይህ ተጫዋች ንብረትነቱ የሪያል ሶሴዳድ እንደነበረ ይታወቃል። ልክ አርሰናል እንደሚፈልገው ሚኬል ሜሪኖ ሁሉ አብሮ ዋንጫ ያነሳ ተጫዋች ነው። በ34.5 ሚሊዮን ዩሮ እየታየ በሚጨመር 5 ሚሊዮን ዩሮ ቦነስ ማለት ነው አትሌቲኮ ማድሪድን በይፋ መቀላቀሉን ራሱ ሪያል ሶሴዳድ በማህበራዊ ትስስር ገጻቸው በትላንትናው ዕለት አጋርተዋል። የስፔን ብሔራዊ ቡድን ተጫዋቾች ቁልፍ ሚና ከነበራቸው በኋላ በስፔን ብሔራዊ ቡድን ውስጥ አሁን ደግሞ ወደ የክለቦቻቸው ሲመለሱ ትልልቅ የሚባሉ ዝውውሮችን እየፈጸሙ ይገኛሉ። አንደኛው በዚህኛው ውስጥ አትሌቲኮ ማድሪድ ጨርሷል። ቀጣይ የሚጠበቀው አርሰናል ነው። በሚኬል ሜሪኖ ጉዳይ ላይ አዲስ መረጃ ያለን ውድ ቤተሰቦቻችን፣ በፕሪሚየር ሊግ መረጃ እንመለሳለን። አልናስር ለራፊኒያ የዝውውር ጥያቄ ለማቅረብ እቅድ ይዟል። ባርሴሎና ተጫዋቹን የመሸጥ 100% ፍላጎት እንዳለው ይታወቃል። ባርሴሎና ጠቀም ያለ ገንዘብ የሚያገኝበትም ዝውውር እንዲሆን ይሻሉና ወደ ሌሎች የአውሮፓ ሊጎች ከሚያመራ ይልቅ የአረቡን ዓለም ዝውውር ይመርጣሉ። ተጫዋቹንም በዛ ላይ ለማሳመን ጥረት ያደርጋሉ ተብሎ ነው የሚጠበቀው። አሁን እየወጡ እንዳሉ መረጃዎች በተለይም ፉትቦል መርካቶ ይዞት በወጣው መረጃ መሰረት እስከ 100 ሚሊዮን ዩሮ ባርሴሎና ከዚህ ዝውውር ማግኘት ይፈልጋል ተብሏል። በተለይም ለባርሴሎና ለመክፈል ዝግጁ የሆኑ የአረብ ክለቦች አሉ እየተባለ ነው። አልናስር አንደኛው ነው። አልናስር ራፊኒያ ከሮናልዶ እና ከማኔ ጋር ለማጣመር ያሰቡት በተለይም በባርሴሎና ገንዘቡን ለመቀበል ዝግጁ ይሆናሉ ተብሎ በማሰብ ነው። በቀጣይ ድርድሮች ይኖራሉ ተብሎ ይጠበቃል። ለማንኛውም ባርሴሎናዎች የሚፈልጓቸው ተጫዋቾች እንደ ኒኮ ዊሊያምስ እና ዳኒ ኦልሞን የመሳሰሉ ዝውውሮች ለመጨረስ የራፊኒያ እስከ 100 ሚሊዮን ዩሮ ወጪ አድርጎ ወደ አረቡ ዓለም ማምራት ትልቅ ግብአት ነው የሚሆነው። የስፔኑ ክለብ ጄሮና ብሪያን ጊልን ከቶተንሃም ሆትስፐርስ በትላንትናው ዕለት ማስፈረማቸውን ይፋ አድርገዋል። እዚህ ዝውውር ላይ ግን ምናልባትም ቶትናም ትልቅ ስራን የሰራው ምናልባትም የቪክተር ኦስሜን እጣ ፈንታ እንዳይገጥመው ያስፈራል ብሪያን ጊል። ምክንያቱም 15 ሚሊዮን ዩሮ የውል ማፍረሻውን በፈረመ አንድ ቀን ውስጥ ነው ለጄሮና ተጫዋቹን በውሰት አሳልፈው የሰጡትና ቋሚ ማድረግ ከፈለጉ ያንን ብር እንዲከፍሉ ለማስገደድ ነበረ። ጣሊያናዊ የቀድሞ ታሪካዊ ተከላካይ ስፍራ ተጫዋች ጆርጆ ቼሊኒ የ business administration ትምህርቱን ተከታትሎ የማስተርስ ዲግሪውን መያዙን በማህበራዊ ትስስር ገጹ ላይ አስታውቋል። በአሜሪካ ሜጀር ሊግ ሶከር ለሎስ አንጀለስ ሲጫወት የነበረው ጆርጆ ቼሊኒ በቅርቡ በ39 ዓመቱ ጫማውን መስቀሉ አይዘነጋም። ጆርጆ ቼሊኒ በአሁኑ ሰዓት በአሜሪካው ክለብ ሎስ አንጀለስ አሰልጣኝ ቡድን ውስጥ ተጠቃሎ የክለቡ በተለይም ይሄ የተጫዋቾች እድገት አሰልጣኝ በመሆን በማገልገል ላይ እንዳለ ይታወቃል። በቅርቡም በአውሮፓ ተመልሶ በአሰልጣኝነት ስራው ላይ መስራት ይፈልጋል ተብሏል። ይህ ሰው በተለይም ጣሊያናዊ ነው። እግር ኳስን በደንብ ጠንቅቆ የተጫወታት በተለይም በመከላከል ስፍራም ታሪካዊ ከሚባሉ ተጫዋቾች አንደኛው ነው። እናም በአውሮፓ ውስጥ መጥቶም አሁን በአሜሪካ እየሰራ ያለው በተለይም በጆርጂያ እየሰራ ያለውን ነገር በትልልቅ የአውሮፓ ክለቦች ውስጥም በአሰልጣኝነት በመስራት መድገም ይፈልጋል ተብሏል። ሊዮኔል አንድሬስ ሜሲም ስለ ቀድሞ የእግር ኳስ ፈርጥ ማራዶና ሀሳቡን አጋርቷል። ማራዶና ለሀገረ አርጀንቲናና በእግር ኳስ ትልቅ ስራ የሰራ ነው። ከሱ ብዙ ነገር ተምሬያለሁ። በርካቶች ልክ እንደሱ አይነት ተጫዋች ነው እያሉ ከሱ ጋር ሲያወዳድሩኝ ለእኔ ይሄ ጥሩ ስሜት ይሰጣል። ግን ማራዶና በእግር ኳስ ታሪክ የሚደገም አይነት ተጫዋች አይደለም ብሏል። እግር ኳስን በየትኛውም አይነት መንገድ ማንም ቢጫወት የማራዶናን ያህል ስኬታማ ይሆናል ብዬ አላስብም ብሏል። ግን ለዚህ ለመድረስ ትልቁ ስኬት ምንጭ ማድረግ ይወስደዋለሁ ብሏል። የሀገሩን ልጅ ማራዶናን ሊዮኔል አንድሬስ ሜሲ 8 ጊዜ ባላንዶር፣ የዓለም ዋንጫ እንደዚሁም ደግሞ የኮፓ አሜሪካም ባለክብር እንደሆነ ይታወቃልና ሊዮኔል አንድሬስ ሜሲ ግን በፍጹም ከማራዶና ጋር ራሴን ማወዳደር አልችልም ሲል ተደምጧል። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ጋር የተያዙ ዕለታዊ መረጃዎችን እናደርሳችሁ። የቡድን ዜናና ወቅቱ የዝውውር ስለሆነ ከዝውውር ጋር የተያዙ ሰፋ ያሉ መረጃዎችን በፕሪሚየር ሊግ መረጃችን እናደርሳችኋለን። አንደኛው የተጠናቀቀው ዝውውር ጃክ ኦብሪን ከሊል ወደ ኤቨርተን ያደረገው ዝውውር ነው የተጠናቀቀው። ውድ ቤተሰቦች፣ ከኦሎምፒክ ሊዮን ወደ ኤቨርተን ያደረገው ዝውውር ተጠናቋል። በትላንትናው ዕለት የሕክምና ምርመራውን አድርጎ ማለፉ ከተረጋገጠ በኋላ የ5 ዓመት ኮንትራት በኤቨርተን ፈርሟል። 20 ሚሊዮን ዩሮ ለኦሎምፒክ ሊዮን ከኤቨርተን ካዝና የተከፈለ ሲሆን ኤቨርተኖችን በሚቀጥለው የውድድር ዓመት በፕሪሚየር ሊጉ እንደ አለፉት ዓመታት መቸገር አይፈልጉምና ራሳቸውን በክረምቱ በደንብ እያጠናከሩ ይገኛሉ።
በእንግሊዝ ፕሪሚየር ሊግ ታሪክ እንኳን ብንመለከት የኤቨርተንን ያክል ሽንፈት ያስተናገደ የፕሪሚየር ሊግ ቡድን የለም። 448 ጨዋታዎችን በፕሪሚየር ሊግ የተሸነፈ ትልቁን ወይም ብዙን ጨዋታ የተሸነፈው ክለብ ኤቨርተን ነው። ባለፈው ውድድር ዓመት በጣም የተቸገረው ቡድን ነበር። ዌስትሃም ዩናይትድ 442 ጨዋታ ተሸንፏል። አስቶን ቪላ 411 ጨዋታ ተሸንፎ ሶስተኛ ደረጃ ይዟል። ኒውካስል በ407 አራተኛ፣ ሳውዝሃምፕተን በ396 አምስተኛ፣ ቶትናም ሆትስፐርስ በ395 ስድስተኛ፣ ሰንደርላንድ በ296 ሰባተኛ፣ ፉልሃም በ287 ስምንተኛ። በተመሳሳይ ማንቸስተር ሲቲም 287 ተሸንፏል። ቼልሲ 277 ጨዋታዎችን ተሸንፈው እነኚህ በርካታ የፕሪሚየር ሊግ ጨዋታዎችን በመሸነፍ ከ1 እስከ 10 ያሉ ክለቦች ሲሆኑ ኤቨርተን ግን ቀዳሚ ቡድን ነው። እዛ ላይ እየሰሩ ነው። በእንግሊዝ ፕሪሚየር ሊግ ክለቦችም ተጫዋቾችን በመሸጥ እስካሁን በተለይም ባለፉት 10 ዓመታት ውስጥ የቼልሲን ያክል ትርፋማ ቡድን የለም። በሚያስፈርመውም ልክ የሚሸጥ ቡድን ነው። ቼልሲ ወደ 1.37 ቢሊየን ዩሮ በላይ ገቢ አግኝቷል ከተጫዋች ሽያጭ። ማንቸስተር ሲቲ እስከ 1 ቢሊየን ዩሮ ገቢ አግኝቷል። ሊቨርፑል 697 ሚሊየን ዩሮ ነው፣ እጥፍ ነው የሌሎቹ በተለይም የማን ሲቲ እና የቼልሲ። ሶስተኛ ካለው ሊቨርፑል almost ለእጥፍ የቀረበ ነው። ኤቨርተን ወደ 650 ሚሊየን ዩሮ፣ ሌስተር ሲቲ ወደ 600 ሚሊየን ዩሮ ይዞ እስከ አምስተኛ ያለውን ደረጃ ይዟል። ዩናይትድ ዘጠነኛ ነው፣ 487 ሚሊዮን ዩሮ ብቻ ነው ከተጫዋች ሽያጭ ያገኘው። አርሰናል 13ኛው የፕሪሚየር ሊግ ክለብ ነው፣ 407 ሚሊዮን ዩሮ ከተጫዋች ሽያጭ ገቢ በማግኘት 13ኛ ደረጃ ይዟል። በርንሌ 20ኛው ክለብ ነው በፕሪሚየር ሊግ፣ 227 ሚሊዮን ዩሮ ብቻ ነው ከተጫዋች ሽያጭ ያገኘውና ቼልሲ በዚህ ረገድ ከፍ ያለውን ድርሻ ይወስዳል። ኬቨን ደብሮይና እንደሚቆይ ተስፋ አደርጋለሁ ብሏል። ሰሞኑን ፔፕ ጋርዲዮላ እንደ ሀሳብ አጋርተው ነበረ። ሲቲ ቤት እየተፈጠረ ያለው ነገር እጅግ በጣም አሳሳቢ ነው ብለውም አልደበቁም። በተለይም በርካቶች ስጋት ያላቸው የማንቸስተር ሲቲ ቡድን ለውጥ የሚፈልገው ሰዓት ላይ ነው እየተባለ ነው። በበርካቶች ምልከታ ለውጡ ያስፈለገበት ምክንያት የተጫዋቾቹ ስኬትን ማጣጣም ምናልባትም ትኩረታቸውን ወደ ገንዘብ ያደርጋሉ በሚል ነው። አራት የፕሪሚየር ሊግ ዋንጫ፣ የአውሮፓ ሻምፒዮንስ ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕን፣ የዓለም ክለቦች ዋንጫን አነሱ። በስኬት ደረጃ አንድ ተጫዋች ማግኘት የሚገባውን ነገር እንደ ቡድን የሲቲ ተጫዋቾች በሙሉ አሳክተውታል። ባለፉት 5 ዓመታት ውስጥ ምናልባት የግል ሽልማቶች ይቀሯቸዋል እንደ ባላንዶር ያለ ሽልማትን ካልሆነ በስተቀር በክለብ ደረጃ ባለፉት 5 ዓመታት የሲቲ ተጫዋቾች ሁሉንም ውድድሮች ማሳካት ችሏል በተሳተፉበት። ታዲያ አሁን ላይ ይህ ቡድን መሰላቸት ውስጥ እንዳይገባ ስጋት አለ። ለዛም ገንዘብን ቅድሚያ ሊሰጡ ይችላሉ በሚል ስጋት አለ ፔፕ ጋርዲዮላም ጋር። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላም ስለ ቤልጅየማዊ የማንቸስተር ሲቲ የአማካኝ ስፍራ ተጫዋች ኬቨን ደብሮይና ስለ ወደፊት ሁኔታ ተጠይቆ ሀሳቡን አጋርቷል። ከኬቨን ደብሮይና ጋር እስካሁን ምንም አላወራውም፣ ምን እንደሚሆን አላውቅም፣ ነገር ግን በዚህ ክለብ የሚቆይ ይመስለኛል፣ ተስፋም አደርጋለሁ ብለዋል። ኬቨን ደብሮይናም ኮንትራቴን አከብራለሁ ቢልም ግን በሲቲ ቤት ከዚህ በኋላ የመቀጠል ነገሩ እርግጠኛ 100% አሁንም መሆን አልቻለም። ምናልባትም በቀሩት 31 የሚጠጉ የዝውውር ቀናት ውስጥ ተአምርም ሊፈጠር ይችላል። የተጫዋች ረብጣ ብሮች ከሳውዲ አረቢያ ቀርቦለት ሊያመራ የሚችልበትም አጋጣሚ ሊፈጠር የሚችልበት ሁኔታ አለ። እስካሁን በወጡ መረጃዎች መሰረት ከአንድም የአረብ ክለብ ጋር ድርድር አላደረገም። ይህ ተጫዋች እስካሁን ያለው ነገር በሙሉ በሲቲ እንደሚቆይ ነው። ፔፕ ጋርዲዮላም እንግዲህ በቀጣይ ተስፋ አደርጋለሁ እንደሚቆይ ብሏል። አዲስ ነገር ካለ update እናደርጋለን። ዩሊያን አልቫሬዝ ግን በትላንት ምሽት መረጃችን አድርሰናቸዋል። በይፋ ነው ወጥቶ በሲቲ መቆየቱን እርግጠኛ እንዳልሆነ የተናገረው ጋርዲዮላ በዩሊያን አልቫሬዝ የተጻፈውን መልእክት አንብቤዋለሁ ብለዋል። የሚሰማውን ነገር ተናግሯል። ያው ለእኛም መልእክት ልኮልናል ብሏል። ምን እንደሚፈልግ ተጫዋቹ ዩሊያን አልቫሬዝ ባለፈው ብዙ ተጫውቷል፣ አሁን ደግሞ ብዙ መጫወት ፈልጓል። ይህ ጥሩ ነገር ነው ብሏል። So በዚህ ጉዳይ ላይ በቀጣይ ውይይቶችን እናደርጋለን። አዲስ ነገር ካለን የምናየው ይሆናል። በዩሊያን አልቫሬዝ መልእክት ውስጥ ግን ያው መልእክቱ ደርሶናል ብሏል። ዩሊያን አልቫሬዝ በሲቲ መቆየቴን እርግጠኛ አይደለም፣ ተጨማሪ ደቂቃ እንፈልጋለሁ የሚለው መልእክት ፔፕ ጋርዲዮላ ደርሶናል ብለዋል። ጥሩ አይመስልም የሲቲ ቤት የሰሞኑ መረጃዎች፣ በተለይም ለቡድኑ ቁልፍ የሚባሉ ተጫዋቾች እንደ ኬቨን ደብሮይና፣ ኤደርሰን ሞራይስ፣ አሁን ደግሞ ዩሊያን አልቫሬዝ ስማቸው በስፋት ከሲቲ የመውጣት አደጋ እንዳለው ነው እየተጠቀሰ የሚገኘው። በዚህም ጉዳይ ላይ ተጨማሪ መረጃዎችን በምሽት ስፖርታዊ ፕሮግራማችን ይዘን የምንመለስ ይሆናል። ኤንዞ ፈርናንዴዝ ቼልሲን በ pre-season በትላንትናው ዕለት ተቀላቀለ። ምን ተካሄደ የሚለውን ነገር እናድርሳችሁ። ያው በጉጉት ሲጠበቅ ነበር የዚህ ሰው ወደ ቼልሲ የልምምድ ቦታ ወይም ደግሞ ወደ pre-season ጨዋታ መቀላቀል ምን ያመጣል ቡድኑ የሚለው የሚጠበቅ ነበረ። ዊሊ ካቤያሮ የሚታወቅ ነው። የቀድሞ የቼልሲ ራሱ ግብ ጠባቂ፣ አሁን ደግሞ የአሰልጣኝ staff አባላት ውስጥ የሚሰራ ሰው ነው። በዚህ ጉዳይ ላይ ዋናውን መፍትሄ ሲፈልግ የነበረውም ሰው እንደነበረ ይታወቃል። ስለሆነም በተጫዋቾቹ መካከል የእጅ መጨባበጥ እንዲኖር አድርጓል። በሁለት ጎራ ከፍሏቸው ነበረ። አንደኛውን ጎራ የፈረንሳውያን ተጫዋቾች የያዙትና እሱ የተካተተበት፣ ሁለተኛው ጎራ ደግሞ በኤንዞ ማሬስካ የሚመራና ኤንዞ ፈርናንዴዝን የያዘ group ነበርና የተወሰኑ ተቃውሞ ያላስነሱ ተጫዋቾችን ይዞ በሁለቱ መካከል ውይይቶች ከተደረጉ በኋላ እጅ ለእጅ እንዲጨባበጡ ተደርጓል። በቀጣይ ዋና ዓላማችን ቼልሲን ለስኬት ማብቃት ነው፣ የተፈጠሩ ችግሮችን በይቅርታ ታልፈዋል ተብሏል። ለማንኛውም ግን በኤንዞ ፈርናንዴዝ ጉዳይ ላይም ከቼልሲ የሚሆን ከእግር ኳስ የበላይ ጠባቂ ፊፋ ምርመራው ተጠናቆ እስካሁን ውሳኔ አልተወሰነም። ውሳኔው ተጫዋቹን ከቼልሲ ቡድንም እንዲገለል ሊያደርገው የሚችልበት አጋጣሚ ሊኖር ይችላል። ለማንኛውም የፊፋንና የራሱ የቼልሲ ስፖርት ክለብን የመጨረሻ ውሳኔ እንጠብቅ። ኒኮላስ ጃክሰን እና ኬረን ዲውስብሪ ሃል በቀጣይ በሚኖር አንድ የ pre-season ጨዋታ ላይ ለቼልሲ ግልጋሎት ሊሰጡ ይችላሉ እየተባለ ነው። ምናልባትም August 6 ላይ ቼልሲ በሚያደርገው የመጨረሻ የ pre-season ጨዋታ ላይም የመካፈል እድል ሊኖራቸው ይችላል እየተባለ ነው። መረጃውን ከቼልሲ ማህበራዊ ትስስር ገጽ ላይ ነው ያገኘነው። ተጨማሪ መረጃዎች ካሉ እናጋራችኋለን። በዚህም ጉዳይ ላይ ከዝውውር ጋር በተያያዘ ቼልሲዎች ጋብርኤል ሜሲን በማስፈረም ሂደት ላይ አሁንም ተጫዋቹን ለማስፈረም ጥረት እያደረጉ ነው። በተለይም የብራዚላዊ ታዳጊ በበርካቶች እየተደነቀ ይገኛል። የግሮሚዮ ተጫዋች ነው። ቼልሲዎች አሁን ላይ ተጫዋቹን በማስፈረም ሂደት ላይ አጥብቀው እየሰሩ ነው ተብሏል። 2005 እንግዲህ የተወለደውን ግብ ጠባቂ ሚካኤል ፔንድሮም ከዛው ከግሮሚዮ ማስፈረም ይፈልጋሉ። ቼልሲዎች ወጣት ወጣት የሚባሉ ተጫዋቾችን ነው በማስፈረም ሂደት ላይ የተጠመዱት። ከቅርብ ጊዜያት ወዲህ ታዳጊዎች ላይ እየሰሩ ነው። ምናልባትም አዲሱ ፕሮጀክት አካልም ሊሆን ይችላል። ካስታወሳችሁ ቶድ ቦ እንደ ሪያል ማድሪዱ ፍሎሬንቲኖ ፔሬዝ አይነት የቡድን ግንባታን በቼልሲ ቤት መስራት እፈልጋለሁ ብሏል። እንደሚታወቀው ፍሎሬንቲኖ ፔሬዝ እና ቶድ ቦ የቅርብ ጓደኛሞች እንደሆኑ ይታወቃልና የቅርብ ጊዜ የቼልሲ ዝውውሮች አንድም ከላቲን ናቸው፣ ሁለትም ደግሞ በጣም ታዳጊ ናቸውና በሪያል ማድሪድ እንደዚህ አይነት ፕሮጀክቶች ከ2018 ጀምሮ ሲሰራበት እንደነበረና አሁን ላይ ደግሞ የሪያል ማድሪድ ቁልፍ ተጫዋቾችም እነ ቪኒሺየስ ጁኒየርም እነ ሮድሪጎን ብንወስድም በዚህ ውስጥ የተቃኙ ተጫዋቾች ናቸውና ቼልሲ እንደዚህ አይነት ስራዎችን እየሰራ ይገኛል። ቼልሲዎች በቀጣይ ከኢንተር ሚላን ጋር በሚኖራቸው የ August 11 የወዳጅነት ጨዋታ ላይ የመግቢያ ትኬት ዋጋን ቅናሽ አድርጓል። በዚህ መሰረት 100 ኢሮ ስትሸጥ የነበረች አንድ መቀመጫ ወንበር ወደ 80 ኢሮ ተቀይሯል። ስለሆነም የ20 ኢሮ ቅናሽ ማድረጉን ቼልሲ በማህበራዊ ትስስር ገጹ ለደጋፊዎች አሳውቋል። ስለሆነም ማንኛውም ደጋፊ ስታምፎርድ ብሪጅ ገብቶ ጨዋታን ለመከታተል 100 ኢሮ የነበረችው የአንድ ወንበር መቀመጫ ወደ 80 ኢሮ ሂሳብ ዝቅ ማድረጓን የቼልሲ ስፖርት ክለብ በትላንትናው ዕለት አሳውቋል። ከፍሬድሪኮ ኬዛ ጋር በተያያዘ የቶትንሃምም የቼልሲም ወኪሎች ከተጫዋቹ ጋር ንግግር አድርገዋል። ከወኪሉም ጋር ንግግር አድርገዋል። ቲምቶክ ግን ምናልባትም ከቶተንሃም በተሻለ ተጫዋቹ ቼልሲን የመቀላቀል እድሉ በጣም ሰፊ ነው እያለ ነው። ቼልሲ የ9 ቁጥር አጥቂን ይፈልጋል። ከቪክተር ኦስሜን አንጻር በዋጋ ደረጃ እጅግ እጅግ በጣም ዝቅተኛ ነው። ምናልባትም ጥሩ ተደራዳሪ ከሆነ ቼልሲ ተጫዋቹን ከ20 ሚሊዮን ዩሮ በታችም ሊያገኘው ይችላል። እስከ 25 ሚሊዮን ዩሮ ነው በዩቬንቱስ በኩል የተቀመጠው። ዩቬንቱስ ተጫዋቹን ማቆየት ስለማይፈልግ 25 ሚሊዮን ዩሮ ስላለ ምናልባትም ጥሩ ለመደራደር ሊጠቅም ይችላል ለፈላጊው ቶትናም ቼልሲ። በቀጣይ ቼልሲዎች በዝውውሩ ጉዳይ ላይ ከወኪሉ ጋር ንግግር ላይ ስለሆኑ ንግግሮቹ በጥሩ ሁኔታ ከተጠናቀቁና ከፍሬድሪኮ ኬዛ ጋር ከስምምነት ከደረሱ ይፋዊ ጥያቄ ለዩቬንቱስ ያቀርባሉ ተብሎ ይጠበቃል። ሊቨርፑል ያው ምንም አይነት ተጫዋች ያላስፈረመው ክለብ እንደሆነ ይታወቃል። ያው የዝውውር መስኮቱ ሊዘጋ ዛሬ ላይ ሆነን 31 ቀን አሊያም ደግሞ አንድ ድፍን ወር ይቀራል። በዚህ አንድ ድፍን ወር ውስጥ ሊቨርፑል ምን ያደርጋል የሚጠበቅ ነው። በሊቨርፑል በኩል ግን አንድ የወጣው መረጃ የቱቶ መርካቶ ጣሊያን ውስጥ ያለ አንድ ተነባቢ ጋዜጣ ነው። እንደሚታወቀው ሊቨርፑል ምናልባትም የጂሮና የ23 ዓመት ተከላካይ ሁኔታ እየተከታተለ ነው። ሞርተን ፍሬንድ ሩፕ ይባላል። ይህን ተጫዋች እየተከታተለ ነው። 21.1 ሚሊዮን ዩሮ የዝውውር ሂሳቡ ነው። የተከላካይ ክፍል ላይ ነው ግን ከሌላው የሜዳ ክፍል በተለየ ሊቨርፑል ስማቸው ከተጫዋች ጋር የሚያያዘው የቨርጅል ቫንዳይክን የረጅም ጊዜ ተተኪ በሊቨርፑል ቤት ምናልባትም በዚህ ክረምት መምጣቱ አይቀርም እየተባለ ነው። እንደሚታወቀው ሊቨርፑል ይህ ክረምት ካለፈው ጥር ላይ ዝውውር ያደርጋል ተብሎ አይጠበቅም። ቢያደርግ ራሱ ትንንሽ ቀዳዳዎችን ሊደፍኑ የሚችሉ ተጫዋቾች እንጂ በትልቅ ደረጃ ቡድኑን ማገልገል የሚችል ተጫዋች ማምጣት በጣም ሊቸገር ይችላል። ጥር ላይ አብዛኞቹ ክለቦች ተጫዋች መሸጥ አይፈልጉም ወይም ትልልቅ ተጫዋቾቻቸውን አይለቁም። ምክንያቱም ጥር ሌላ ሁለተኛ phase የሚጀመርበት ወይም አብዮቱ በእግር ኳስ ውስጥ ሁለተኛው ምዕራፍ ነው። የመጀመሪያው የ season ኑ አጋማሽ ቡድኖች ያስመዘገቡትን መጥፎ ውጤት የሚያሻሽሉት በሁለተኛው የ season አጋማሽ ነው። ጥሩ ውጤታቸውንም አጠናክረው ቢያንስ በያዙት መንገድ ሄደው ዋንጫ ለማንሳት ሊሆን ይችላል፣ የአውሮፓን ትኬት ለመቁረጥ ወይም ላለመውረድ በሚደረገው ጥረት ላይም ትልቅ ተጋድሎ የሚደረግበት ነውና በዛ ሰዓት ውስጥ ተጫዋች ላይለቁላቸው ይችላሉና ሊቨርፑል በጥር ተጫዋች ያመጣል ማለት በጣም አስቸጋሪ ነው። ምናልባት በዚህ ክረምት በቀሩት 31 ቀናት ተጫዋች ካመጣ ነው በአውሮፓ አምስቱ ታላላቅ ሊጎችም ማለትም ከፕሪሚየር ሊግ፣ ቡንደስሊጋ፣ ሴሪኤ፣ ላሊጋ እና የፖርቹጋል ፕሪሚየር ሊጋ ውስጥ ብቸኛውም ክለብ ነው ተጫዋች አንድም ሊቨርፑል ተጫዋች ሳያስፈርም ማለት ነው። ብቸኛው ክለብ ነው ሊቨርፑል አንድም ተጫዋች ያላስፈረመ ከነኚህ ሁላ ሊጎች ውስጥ ማለት ነው። በአርኔ ስሎት ትልቅ ትልቅ የቤት ስራ ይጠብቀዋል ማለት ነው ክለቡ። በተለይ እሳቸው እንግዲህ አምነውበት እንደመጡ ምንም ጥያቄ የለውም በዚህ ጉዳይ ላይ። ሊቨርፑል አሁንም እንዳልኳችሁ 31 ቀን አለ። ምን እንደሚፈጠር አይታወቅም። ግን አርኔ ስሎት ሲመጡ የተወሰነ መረጃ ይኖራቸዋል ተብሎ ይጠበቃል። ስምምነት ይኖራል። ተጫዋች በማስፈረም ሂደት ላይ ማንን ማምጣት እንደሚችሉ፣ የዝውውር ላይ ያላቸው ስልጣን ገደቡ ምናምን ይታወቃልና አውቀውበት እንደመጡ ምንም ጥያቄ የለውም። እሳቸውም ሰሞኑን በሚሰጡት ጋዜጣዊ መግለጫ ላይ ሙሉ ቡድን አለን፣ የተወሰነ ማጠናከር እንሰራለን፣ pre-season ኑን አይተናሉ እንጂ ተጫዋች ማስፈረማችን አትጠራጠሩ የሚል 100% ለቡድኑ ደጋፊዎች confidence የሚሰጥ መግለጫ አልሰጡም። ለማንኛውም በእነኚህ ታላላቅ አምስት ሊጎች ውስጥ ብቸኛውም ክለብ ነው ሊቨርፑል። የሊቨርፑል ሊቀመንበርም በትላንትናው ዕለት ቢል ሆጋን የሰጡትን መረጃ ደርሰናችሁ ነበረ። ግን አንድ ትላንትና ከሰጡት ጋዜጣዊ መግለጫ ላይ አንድ ተጨማሪ መረጃ ለመጨመር ያክል የሊቨርፑል ሊቀመንበር የሆኑት ቢል ሆጋን አንፊልድ ስቴዲየም ከዚህ በኋላ ለመጪው ዓመታት እድሳት እንደማይደረግለት ተናግረዋል። በስቴዲየሙ በኩል ያሉት አብዛኛው ነገሮች ተጠናቋል። ከዚህ በኋላ ለመጪው በርከት ያሉ ዓመታትም በዚህ ሜዳ ላይ ስንጫወት ተጨማሪ ወጪን አያስወጣንም ሲሉ ተደምጠዋል። በትላንትናው ዕለት የሊቨርፑልን ለውጥ በተለይም በሁለት ምዕራፍ ገልጸው በተለይም ደግሞ 2010 FSG Group ከያዘው በኋላ በብዙ ነገር ተሻሽለናል፣ ክሎፕን በዚህ ውስጥ አሻራቸው አሉ። አሁን ሁለተኛው ምዕራፍ ላይ ነን ማለታቸውን አድርሰናችሁ ነበረ። ከትሬንት አሌክሳንደር አርኖልድ ጋር በተያያዘ ፋብሪዚዮ ሮማኖ በተለይም ሊቨርፑሎች ተጫዋቹን የማጣት ስጋት እንዳለባቸው ይታወቃል። ጁድ ቤሊንግሃም የቅርብ ጓደኛው እንደሆነ ይታወቃል የትሬንት አሌክሳንደር አርኖልድ። ነገር ግን ሁለቱ ከጓደኝነት የዘለለ ነገር የላቸውም። በዝውውሩ ላይ ሪያል ማድሪድ እንዲመጣም ሊነግረው ይችላል እንጂ ተጽዕኖ እያደረገበት አይደለም፣ ወይም እንደ agent ሆኖ አልሰራም። ሪካርዶ ካላፊዮሪ ወደ አርሰናል ሲመጣ የጆርጊኒዮ ሚና ትልቅ ነበርና በዛ አይነት መንገድ የሚጠቀስ አይደለም ብሏል። የሁለቱ ቅርበት በሪያል ማድሪድ በኩል ያለው ፖሊሲ ይታወቃል። በትንሽ ገንዘብ ተጫዋቾችን ማምጣት ትልቁ ፖሊሲ ነው። ሪያል ማድሪድ አሁን ተፈላጊ ቡድን መሆኑን ስላወቀ እንደ ከዚህ ቀደሙ ረብጣ ብሮችን ለተጫዋች እንደማያወጣ ይታወቃልና አዲስ ባመጡት በዘረጉት ፖሊሲ ኮንትራታቸው ላይ አንድ ዓመት የቀራቸውን ተጫዋቾች ውድ ሂሳብ ከመክፈል ይልቅ አንድም ኮንትራታቸውን ሲጨርሱ እንደ ኪሊያን ምባፔ በነፃ፣ ሁለትም ደግሞ ትንሽ የምትባል የዝውውር ሂሳብ አቅርቦ ማስፈረም እንደሆነ ይታወቃልና ሁለቱ ከምርጥ ጓደኝነት ያለፈ ነገር የላቸውም ብለዋል። በሊቨርፑል በኩል ተጫዋችም አሰልጣኝም ሆኖ ለ3 ዓመታት ከ1 ዓመት በታች ቡድን ውስጥ ግልጋሎት እየሰጠ የነበረው ጆይ ስፕሪንግ በዚህ ውድድር ዓመትም ግልጋሎቱን ለ21 ዓመት በታች ቡድን ይቀጥላል፣ ከሊቨርፑል አይሰናበትም ተብሏል። እንዲሁም ደግሞ አድሪያን ከክለቡ ከለቀቀ በኋላ ይህ ግብ ጠባቂ አሁን 35 ዓመቱ ነውና በሊቨርፑል ውስጥ ትልቁ ዕድሜ ያለው ግብ ጠባቂ ሆኗል። ወይም የሊቨርፑል ትልቁ ተጫዋች መሆን ችሏል። ለማንኛውም ይህ የ35 ዓመት ግብ ጠባቂ ግን ከ21 ዓመት በታች ቡድን ውስጥ ነው ላለፉት 3 ዓመታት በቀጣይም የሚያገለግለው ማለት ነው። ከዩናይትድ ጋር በተያያዘ ያው የቡድኑን balance በጠበቀ መንገድ ዝውውሮችን ለመፈጸም ተጫዋቾችን መሸጥ እንዳለበት ምንም ጥያቄ የለውም። አሁን ፓናቲናይኮስ ፋኩንዶ ፓሌስትሪን ከማንቸስተር ዩናይትድ ለመውሰድ ፍላጎት እንዳላቸው ተረጋግጧል። በቀጣይ ለማንቸስተር ዩናይትድ ይፋዊ ጥያቄ የሚያቀርባሉ ተብሎ ነው የሚጠበቅ። ዩናይትድ እስካሁን በተጫዋቹ ላይ ያቀረበው የመሸጫ ዋጋን አልቆረጠም። ነገር ግን በዚህ ጉዳይ ላይና ተጫዋቹን በማስፈረም ሂደት ላይ ይፋዊ ጥያቄ ለማንቸስተር ዩናይትድ ከፓናቲናይኮስ በኩል በዚህ ሳምንት ለማቅረብ እቅድ ተይዟል። ዩናይትዶች ሌላ የሚጠብቁት አንድ ዝውውር አለ። የ6 ቁጥር ቦታው ማኑኤል ኡጋርቴ በዩናይትድ ደጋፊዎች ዘንድ በጉጉት የሚጠበቀው መረጃ ነው።
እንደሚታወቀው የቀረበው ሂሳብ በፓሪስ ሰን ጀርሜን በኩል ትልቅ የሚባልና ዩናይትዶች ሊከፍሉት የማይፈልጉት እንደሆነ ይታወቃል። አሁን በፓሪስ ሰን ጀርሜን እና በማንቸስተር ዩናይትድ በኩል ያለውን ችግር ይፈታ ዘንድ የውሰት ውል ሲደመር የመግዛት ግዴታ ባለበት አንቀጽ ማለት ነው ተጫዋቹን በማስፈረም ሂደት ላይ በሁለቱ ክለቦች መካከል ንግግሮች እየተደረጉ ነው ተብሏል። ከ2 ሳምንት በፊት ተጫዋቹን በማስፈረም ሂደት ላይ ዩናይትዶች አስቀድመው ስምምነት እንደደረሱ ይታወቃል። ተጫዋቹም ቃሉን ጠብቆ ዩናይትድን እየጠበቀ ነው። ማኑኤል ኡጋርቴ ከ2 ሳምንት በፊት የተስማማውን ስምምነት ማለት ነው። አሁን ደግሞ ዩናይትድ እና ፓሪስ ሰን ጀርሜን በውሰትና በአስገዳጅ ውል በሚለው ንግግሮችን ለማድረግ ጀምሯል። ያው ፓሪስ ሰን ጀርሜን የሚፈልጋትን ገንዘብ ለማግኘት ለዩናይትድ በዚህ ዓመት ገንዘቡን መክፈል ካልቻሉ በሚቀጥለው የክረምት ዝውውር ላይ እንዲከፍሉ ለማድረግ ነው ይህ አማራጭ የቀረበው። በቀጣይ በሁለቱ ክለቦች መካከል ደግሞ ውሰት ሲደመር አስገዳጅ የመግዛት ወይም ደግሞ የመግዛት ግዴታ ባለው አንቀጽ ይፈርማል ወይንስ ዩናይትድ ተጨማሪ የድርድር አንቀጽ ያቀርባል የሚለው ደግሞ በቀጣይ የሚጠብቅ ነው። ለማንኛውም ይህ ዝውውርም በዚህ ሳምንትም ድርድሩ እንደቀጠለ ነው። የተለያዩ ምዕራፎች ያሉ ድርድሮች ናቸው። የትላንትናውና የዛሬው ድርድር ደግሞ የውሰት ውል ላይ ትኩረት ያደረገ ነው ተብሏል። ጆሹዋ ዜርኪዝ ከማንቸስተር ዩናይትድ የቅድመ ውድድር ዘመን ሙሉ ለሙሉ ከጨዋታ ውጭ መሆኑ ተረጋግጧል። ጆሹዋ ዜርኪዝ በካሪንግተን የልምምድ ማዕከል training እየሰራ እንደሆነ ይታወቃል። የትኛውንም የ pre-season ጨዋታ አያደርግም። ምናልባትም ለማንቸስተር ዩናይትድ የመጀመሪያ ጨዋታውን ያደርጋል ተብሎ የሚጠበቀውም በኮሚኒቲ ሺልድ በዌምብሌ ስቴዲየም ከማንቸስተር ሲቲ ጋር በሚያደርጉት የመጀመሪያው ጨዋታ ይሆናል ተብሎ ይጠበቃል። ያውም የዋንጫ ጨዋታ ላይ ማለት ነው። የማንቸስተር ዩናይትድ ተጫዋች የሆነው አሮን ዋን ቢሳካ ከዌስትሃም ዩናይትድ ጋር የሚደረገው ድርድር ለመሸጥ እሱን እንደቀጠለ ነው። ዩናይትድ እና ዌስትሃሞች ድርድራቸው ቀጥሏል። ከባለፈው ሳምንት ጀምሮ ሲደረግ የነበረ ድርድር ነው። ተጫዋቹ ግን አሁንም ቅድሚያ የሚሰጠው ለኢንተር ሚላን ነው። ኢንተር ሚላንና በዌስትሃም መካከል ሌላ ፉክክር ይኖራል ተብሎ ነው የሚጠበቅ። ማንቸስተር ዩናይትድ ናስር ማዝራዊን ለማስፈረም በግል ከስምምነት መድረሱን ተከትሎ የአሮን ዋን ቢሳካን ገዢ በገበያው ላይ እያፈላለገ እንደሆነ ይታወቃል። ከዌስትሃም ዩናይትድ ጋር በመጀመሪያ ዙር የሂሳብ ጥያቄ ውድቅ እንደተደረገ ይታወቃል። አሮን ዋን ቢሳካም ውድቅ አድርጎታል። ምናልባትም ሌላ ጠቀም ያለ ሳምንታዊ ደሞዝ ሲደመር የዝውውር ሂሳቡ ላይ ዩናይትድ የሚፈልገውን ለመክፈል የሚስማማ ከሆነ ዌስትሃም ዩናይትድ ተጫዋቹን ለማግኘት የተሻለው ቡድን ይሆናል። ምክንያቱ ደግሞ ኢንተር ሚላን እስካሁን ምንም አይነት ድርድር ወይም ደግሞ ተጫዋቹ ጉዳይ ላይ ከማንቸስተር ዩናይትድ ጋር ምንም ውይይት ስላላደረገ፣ ስኮት ማክቶሚኒም ከማንቸስተር ዩናይትድ የመውጣት እጣ ፈንታው ዩናይትድ በሚያስፈርመው ተጫዋች ላይ የተመረኮዘ ብቻ ነው ተብሏል። ስካይ ስፖርት ይዞትን በወጣው መረጃ መሰረት በርካታ ፈላጊዎች ቢኖሩትም ተጫዋቹ ማንቸስተር ዩናይትድ ግን ተተኪውን እስካላገኘ ድረስ ይህን ተጫዋች የመሸጥ እድሉም በጣም ዝቅተኛ ነው ተብሏል። Even ማጓየርን የመሸጥ እድሉ ራሱ ማንቸስተር ዩናይትድ በጣም ዝቅ እያለ መጥቷል። አንድም ሃሪ ማጓየር ኮንትራቱ በሚቀጥለው የውድድር ዓመት አያበቃም። ስለዚህ ማንቸስተር ዩናይትዶች የሚፈልጉትን ሂሳብ ለመጠበቅ ጥሩ ሁኔታ ይሰጣቸዋል። የቀኝ ተከላካይ ላይ ምናልባት አሁን ካሉት የማንቸስተር ዩናይትድ ተጫዋቾች የተሻለ የሚባለው እሱ ነው። ሌኒ ዮሮ መጥቷል። ሁለተኛ አማራጭ ሃሪ ማጓየርን ማድረግ ይቻላል። ቡድኑ በካፒቴንነት ሲመራም እንደነበረ ይታወቃል። በዩናይትድ ቤት ውስጥም የእንግሊዛውያን ተጫዋቾች ቁጥር እንዳይቀንስ አንድ balance ሊያደርግላቸው ይችላል። ዩናይትድ በማጥቃት ቀጠና ውስጥ በተለይም በነኚህ በሽርፍራፊ ደቂቃዎች ወይም ደግሞ ዩናይትድ ጫና ውስጥ ሆኖ እየተመራ ነጥብ ለማግኘት ከዛ ጨዋታ በሚያደርገው ጥረት ላይ ጫናዎችን በመፍጠር ረገድ፣ የተቃራኒ ሳጥን ውስጥ ገብቶ የአየር ላይ ኳሶችን በመሻማት ረገድ ለቡድኑ ሌላ ቁልፍ ግልጋሎት የሚሰጥበት ሌላኛው አማራጭ ነው። የደሞዝ ሁኔታው እጅግ በጣም ትልቅ መሆኑ ደግሞ ከዩናይትድ እንዳይወጣ የሚያደርጉ እነኚህ ትልልቅ የሚባሉ ምክንያቶች ናቸውና በዩናይትድ የመቆየት እድሉ ሰፊ እየሆነ መጥቷል። የማቲያስ ዴላይት ፊርማ በማንቸስተር ዩናይትድ በኩል በትንታኔው መረጃችን ታደምጡታላችሁ። አስፈላጊ ነው አስፈላጊ አይደለም የሚለው በትንታኔው ቻናላችን አዘጋጅተንላችኋል ፕሮግራም የማቲያስ ዴላይትን ዝውውር። ግን በርካቶች ምናልባትም ሃሪ ማጓየር በቡድኑ የሚቆይ ከሆነ የማቲያስ ዴላይት መምጣት ተገቢ አይደለም እያሉ ነው። ለማንኛውም ማንቸስተር ዩናይትዶች የሚገዟቸው ተጫዋቾች እንዳሉ ሁሉ የሚለቋቸውም ተጫዋቾች በዛው ልክ አሉ። ግን ተተኪዎቻቸውን የሚያገኙ ከሆነ ብቻ ነው። አርሰናል ሪካርዶ ካላፊዮሪን የግሉ ካደረገ በኋላ ዋይት፣ ሳሊባ፣ ማጋሌሽ፣ ካላፊዮሪ፣ ቲምበር፣ ኪዊዮር፣ ቶሚያሱ፣ ዚንቼንኮን የመሳሰሉ በትልቅ ደረጃም የተጫወቱ በትልቅ ደረጃ መጫወትም የሚችሉ ጥራት ያላቸው ተጫዋቾች አሉት። ምናልባት የዚንቼንኮም ብቻ ሳይሆን እነ ኪዊዮርም የተወሰነም እንደ ተጫዋች የሚሰሯቸው ስህተቶች ሊኖሩ ይችላሉ። ግን ሁሉም ጨዋታ ላይ ስህተት የሚሰሩ ተጫዋቾች ናቸው ማለት አይደለም። ለማንኛውም የአርሰናል የመከላከል ቀጠና አሁን በደንብ አስፈሪ ሆኗል። በፕሪሚየር ሊጉ ዝቅተኛ ገቢ ያስተናገደው ቡድን አርሰናል እንደነበር ይታወቃል። አሁን ሌላ የብረት አጥር የሆነ ጣሊያናዊ ተከላካይ ሪካርዶ ካላፊዮሪን ጨምሯል። ጥሩ ፈራሚያችን ይሆናል። እናም የመከላከል ቀጠናችን ላይ ጥንካሬን ይሰጠናል ብለዋል ሚኬል አርቴታ። ሪካርዶ ትልቅ ስብዕናም ያለው ልዩ ተጫዋች ነው ብሎ አወድሶታል። ካላፊዮሪ ከየትኛውም ተጫዋች ጋር መወዳደር እንደማይፈልግ ጠቅሶ ነገር ግን የጆን ስቶንስ አጨዋወት በጣም እንደሚመቸውና እንደሱ አይነት profile ያለው ተጫዋች መሆኑን ጠቅሷል። በተለይም የጆን ስቶንስ አጨዋወት ይታወቃል። ኳስን ይዞ እስከ ተቃራኒ የሜዳ ክፍል በጥንቃቄ መጓዝ የሚችል፣ ኳስንም በጥሩ ሁኔታ control ማድረግ የሚችል ዘመናዊ የሚባል ተከላካይ እንደሆነ ይታወቃልና እንደሱ አይነት profile ያለኝ ይመስለኛል ብለዋል አርቴታ። ካላፊዮሪን እንደ መሀል ተከላካይ አሊያም እንደ fullback መጠቀም ይችላል። በሁለቱም ቦታዎች ላይ ብቁ ነው። በተለይ አርሰናል የሚፈልገው ግን ያው እንደሚታወቀው በ fullback ነት ወይም በቀኝ የመከላከል በግራ የመከላከል ኮሪደር ላይ እንዲጫወት ነው። እነ ዚንቼንኮ፣ ኮየር፣ ከዛ ቶሚያሱም በሀሰተኛ የመከላከል ቀጠና ላይ ወይም ደግሞ inverted winger ሆኖ ተጫውቷልና አሁን መፍትሄ ያገኙለት ይመስላል። ካላፊዮሪ አርሰናል በጥር ወር ላይ ከክሪስታል ፓላስ ጋር ያደረገውን ጨዋታ ለመመልከት ለንደን መጥቼ ነበረ። አሁን ግን ለመጫወት ነው እዚህ የተገኘሁት፣ በጣም ደስ ብሎኛል ብሏል። አርሰናል ሪካርዶ ካላፊዮሪ ለወራት ሲከታተል ግን ብዙ ፈተና የገጠመው ነበረ። በተለይም እንደ ዩቬንቱስ ያለ ትልቅ ክለብ ከአርሰናልም የተሻለ ሳምንታዊ ደሞዝና የዝውውር ሂሳብ ለቦሎኛ አቅርቦ እንደነበረ ይታወቃል። ግን ያሳመኑበት መንገድ በተለይም በዚህ ረገድ ሚኬል አርቴታ እጅጉን በጣም ሊደነቅ ይገባል። 33 ቁጥር መለያንም በአርሰናል ቤት እንደሚለብስ ተረጋግጧል። የአርሰናል ከ23 ዓመት በታች ሶስተኛው ውዱ ተጫዋች ሆኗል። ቤን ዋይት 58.5 ሚሊዮን ዩሮ ወጥቶበታል። ከብራይተን ኤንድ ሆቭ አልቢዮን ሲያመጡት አርሰናሎች 23 ዓመቱ ነበር። ግራኒት ዣካ በተመሳሳይ በ2016 አርሰናል ሲቀላቀል 45 ሚሊዮን ዩሮ ወጥቶበት ነበር። ልክ ከእሱ ጋር ተመሳሳይ የሆነው የካላፊዮሪን ዝውውር ነው። 22 ዓመቱ ነው። 45 ሚሊዮን ዩሮ ወጥቶበታል። ከዛ ቲምበር ወደ 40 ሚሊዮን ዩሮ፣ ኦዴጋርድ 35 ሚሊዮን ዩሮ፣ ቬራ 35 ሚሊዮን ዩሮ፣ ሳሊባ 30 ሚሊዮን ዩሮ፣ ቶሬራ 28.68 ሚሊዮን ዩሮ፣ ራምስዴል 28 ሚሊዮን ዩሮ፣ ቴርኒ 27 ሚሊዮን ዩሮ። እነኚህ ከ1 እስከ 10 እድሜያቸው ከ23 ዓመት በታች ሆነው ለአርሰናል በውድ የፈረሙ ተጫዋቾች ናቸውና ያው ከግራኒት ዣካ እኩል ለ45 ሚሊዮን ዩሮ ወጥቷል። ከሱ በላይ የወጣበት ቤን ዋይት ብቻ ነው። በዚህ ዝውውር ላይ በተለይም ራሱ ሪካርዶ ካላፊዮሪ ያረጋገጠው ነገር ጀርጊኒዮ ትልቅ ሚና እንደነበረው ነው። በየዕለቱ ይደውልልኝ ነበር፣ እናወራም ነበረ። ስለሆነም ወደ አርሰናል እንድመጣና መኖር የምፈልገው፣ በእግር ኳስ ውስጥ ማድረግ የምፈልገው ህልም ካለ እዚህ ሊሳካ እንደሚችል ነግሮኛል። በጥሩ ሁኔታ ቡድኑ እንደሚቀበለኝና ለንደን ለሱ በጣም ምቹ እንደሆነች ጠቅሶለት በተለይም ወደ አርሰናል እንደመጣ በጣም ከወተወቱኝና ብዙ information ኦችን ስለ አርሰናል ከሰጡኝ ሰዎች አንደኛው ጆርጊኒዮ ነው ብሏል። ሁለቱም ጣሊያናዊ ናቸው። በዘንድሮ የአውሮፓ ዋንጫ በጣሊያን ብሔራዊ ቡድን ውስጥ ሁለቱም ተጫውተዋል። አንዱ 6 ቁጥር አንዱ ተከላካይ ሆነው ነበር የተጫወቱት። አሁን በአርሰናልም ቤት ሁለቱ ተገናኝተዋል። የሪካርዶ ካላፊዮሪ ወደ አርሰናል መምጣት ጀርባ የጆርጊኒዮ ሚና ትልቅ እንደነበረ ራሱ አልሸሸገም። የሪያል ሶሴዳዱ ፕሬዚዳንትም ጆኮን አር ባሪ አንድ ሀሳብ አጋርተዋል። በተለይም በሚካኤል ሜሪኖ ዝውውር ጉዳይ ላይ እንዲቆይ እንፈልጋለን፣ ነገር ግን ከአንድ ክለብ ጋር እንድንደራደርለት ከጠየቀን ለመሸጥ ዝግጁ ነን ብለዋል። ያ ክለብ አርሰናል እንደሆነ ምንም ጥያቄ የለውም። በዚህ ሳምንት ድርድር ውይይት እንደሚደረግ ይታወቃል። የመጀመሪያ ዙር ውይይት ከወኪሉ ጋር ከተደረገ በኋላ ማለት ነው። ስለሆነም የሪያል ሶሴዳዱ ፕሬዚዳንት ጆኪንም ይህንን ነገር አጋርተዋል። አንድ ክለብ ከጠየቀን ተጫዋቹን ወይም ደግሞ ተጫዋቹ ከፈለገ ለመደራደር ዝግጁ ነን ብለው ለአርሰናል ምላሽ ሰጥተዋል። አርቴታም እንግዲህ ራያ፣ ራምስዴል፣ ራይስ እና ሳካ በሳምንቱ መጨረሻ ወደ ልምምድ ይመለሳሉ ሲሉ ተደምጠዋል። ወደ ዋናው ቡድን በእርግጥ እንደ ዴክላን ራይስ ያለ ተጫዋች በግሉ ልምምድ እንደጀመረም ይታወቃል። የአርሰናሉ ተጫዋች ስሚዝሮም በስተመጨረሻም በ34 ሚሊየን ፓውንድ አጠቃላይ የዝውውር ፓኬጅ 27 ሚሊዮን ፓውንድ በቋሚነት፣ 7 ሚሊዮን ፓውንድ እየታየ በሚጨመር የዝውውር ሂሳብ ከአርሰናል ወደ ፉላም ዝውውሩን እንደሚያደርግ 100% ተረጋግጧል። በቀጣይ ቀናት ውስጥ የሕክምና ምርመራውንም በፉልሃም ተገኝቶ ያደርጋል ተብሎ ይጠበቃል። ኤሚል ስሚዝ ሮው medical ኡን ለማከናወንም እና ሙሉን ለመፈጸም በቅርቡ ወደ እንግሊዝ ይመለሳል ተብሎ ነው የሚጠበቀው። የአርሰናል ውዱ ዝውውር ይሆናል ማለት ነው። በመሸጥ ሂደት ላይ፣ በመግዛት ሳይሆን በመሸጥ ሂደት ላይ ውዱ ዝውውር ይሆናል ማለት ነው። ኤሚል ስሚዝ ሮው ከነ ቡካዮ ሳካ ጋር አድጎ በትልቅ ደረጃ ቢጠበቅም የጨዋታ ደቂቃን አለማግኘቱ ግን ክለቡን እንዲለቅ እንዳስገደደው ይታወቃል።
ሌላ ከሪካርዶ ካልፊዮሪን በኋላ በተለይም የሰጠውን አንድ ጋዜጣዊ መግለጫ እናደርሳችሁ። አርሰናልን በይፋ የተቀላቀለው ሪካርዶ ካላፊዮሪ ብዙ ውጣ ውረዶች ነበሩ፣ በመጨረሻም ለንደን እገኛለሁ፣ ጥሩ ስሜት እየተሰማኝ ነው ብሏል። በተለይም በአርሰናል ቡድን ውስጥ ተቀላቅዬ እስክጫወት ጓጉቻለሁ። የአርሰናል እቅድ ለእኔ ትክክለኛው መሆኑን አምናለሁኝ ያለው ሪካርዶ ካላፊዮሪ የትልቅ ነገር መጀመሪያ አርሰናል ነው ብዬ አምናለሁኝ ብሏል። ስለ አጨዋወት ዘይቤው ሀሳብ እንዲሰጥም በጋዜጠኞች የቀረበለት ሪካርዶ ካላፊዮሪ ብዙ ማውራት ሳይሆን መጫወት ነው የምወደው ሲል ተደምጧል። ጄሚ ካራገር ብዙ ጊዜ ከአርሰናል ጋር የማይስማማው ጋዜጠኛ እንደሆነ ይታወቃል። ተቃውሞዎችን ስለሚያቀርብ ማለት ነው። ካላፊዮሪ ላይ ግን ትልቅ ሀሳብን ያጋራው ጄሚ ካራገር ካላፊዮሪ የድሮ የጣሊያን ተጫዋቾች አስታውሶኛል፣ ከነ መልኩና ጸጉሩ ማልዲኒና ኔስታን የሚያስታውስ profile ያለው ተጫዋች ነው። አርሰናል እድለኛ ነው ብሏል ጄሚ ካራገር በተጫዋቹ ላይ። ምናልባትም በሚቀጥለው የውድድር ዓመት አርሰናል ለሚያገኛቸው ትልልቅ ስኬቶች የዚህ ተጫዋች ሚና ትልቅ ይሆናል ሲል ተደምጧል። የአርሰናል አካዳሚ ተስፈኛ ተጫዋች የነበረው አጥቂው ቾድ ኦቢ ማርቲን በማህበራዊ ትስስር ገጹ ላይ አርሰናልን በይፋ መለየቱን ገልጾ ለአርሰናል ክለብ ደጋፊዎችና ለቡድን አጋሮቹ ምስጋናውን ገልጿል። የሚጠበቅ የነበረው ለየትኛው ክለብ ፊርማውን ያኖራል የሚለውንም ይገልጻል ተብሎ ቢጠበቅም በትላንትናው ዕለት ግን አርሰናልን መልቀቁን እንጂ ቀጣይ ለየትኛው ክለብ ይጫወታል የሚለውን ነገር በይፋ አላሳወቀም። እንደ በርካታ ምንጮች ዘገባም ከሆነ ማንቸስተር ዩናይትድ የተጫዋቹ ቀጣይ ማረፊያ ይሆናል ተብሎ ነው የሚጠበቀው። በካሪንግተን ተገኝቶ ከማንቸስተር ዩናይትድ ሰዎች ጋር ውይይቶችን፣ ድርድሮችን ሰሞኑን አድርጎ እንደነበረ ይታወቃል። ትላንትና ደግሞ ማርቲን ቾድ ኦቢ ከአርሰናል መልቀቁን በማህበራዊ ትስስር ገጹ ገልጾ አርሰናልን አመስግኗል። ፈረንሳይም የሪያል ማድሪድ የፊት መስመር ተጫዋች ኪሊያን ምባፔ ደግሞ በእድሜ ትንሹ የእግር ኳስ ክለብ ባለቤት የሆነ ተጫዋች ለመሆን እጅጉን ተቃርቧል። ኪሊያን ምባፔ በፈረንሳይ ሁለተኛ ሊግ የሚወዳደረውን ኮን እግር ኳስ ክለብን በ20 ሚሊዮን ዩሮ ለመግዛት መስማማቱ ተነግሯል። ምባፔ የክለቡን ከፍተኛ ድርሻ እንደሚገዛ ሲገለጽ፣ በተጨማሪም የክለቡን የተወሰነ ዕዳ እንደሚከፍል ታውቋል። እንደሚታወቀው ኪሊያን ምባፔ እግር ኳስን የጀመረው በዚሁ ኮን በተባለ ቡድን ነበር። አሁን የልጅነት ክለቡን በ25 ዓመቱ በመግዛት በእድሜ ትንሹም የእግር ኳስ ክለብ ባለቤት ለመሆን ኪሊያን ምባፔ እጅጉን ተቃርቧል። ውድ ቤተሰቦቻችን፣ መግቢያችን ላይ ከነገርናችሁ አንደኛው መረጃችን ዛሬ የሚደረጉ የ pre-season የአቋም መለኪያ ጨዋታ ውስጥ አንደኛው ነው። ከሌሊቱ 8 ሰዓት በአሜሪካ ማንቸስተር ሲቲ ከባርሴሎና ሲጫወቱ የኦሎምፒክ ውድድር ላይ እግር ኳስ እንዳለ ይታወቃል። ስፔን ከግብፅ፣ ዶሚኒክ ሪፐብሊክ ከኡዝቤኪስታን፣ ዩክሬን ከአርጀንቲና፣ ሞሮኮ ከኢራቅ፣ ኒውዚላንድ ከፈረንሳይ፣ አሜሪካ ከጊኒ፣ እስራኤል ከጃፓን፣ ፓራጓይ ከማሊ ጋር በዛሬው ዕለት ጨዋታቸውን ያደርጋሉ። በኦሎምፒክም ማለት ነው። እንግዲህ እግር ኳስን ለምትናፍቁ፣ እግር ኳስን ለምትወዱ ወይም ደግሞ ፕሪሚየር ሊግ ብቻ ለሚያዝናናችሁ ሰዎች ግን አንድ 18 አሊያም 17 ቀን ያክል መታገስ ይኖርባችኋል። ከዛ ፕሪሚየር ሊጉና ሌሎች የአውሮፓ ትልልቅ ሊጎች እንደሚመለሱ ይታወቃል። ዕለታዊ ስፖርት መረጃን መከታተል ካሻችሁ ደግሞ ቃል ስፖርትን subscribe በማድረግ ቤተሰብ ሁኑ። ይህም ፕሮግራም like አድርጉ። 1000 ካልገባ like እያደረጋችሁ ውጡልን 1000 እንዲሞላ። ውድ ቤተሰቦቻችን ሀሳብ አስተያየታችሁን ላጋራችሁን like፣ subscribe፣ share በማድረግ አጋርነታችሁን ለገለጻችሁልን ውድ ቤተሰቦቻችን ልባዊ ምስጋናችን በያላችሁበት ድረስ። ዛሬ ቀኑ ዕለተ ማክሰኞ ነው። ያማረ ጥሩ ነገር የምትሰሙበት፣ ስኬትን ብቻ የምትጎናጸፉበት ቀን እንዲሆንላችሁ ከቃል ስፖርት የዜናው ቻናል ተመኝተን በምሽት ስፖርት ክፍለ ጊዜ እስክንገናኝ የአሁኑን እዚህ ጋር እንቋጭ። ሰናይ ጊዜ ይሆንላችሁ።